ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
በሌሎች ፊት በጣም ምርጥ መሆናችሁን ለማሳየት አትሞክሩም፣ አትጨነቁም። እውነቴን ነው የምነግራችሁ። Be yourself፣ ራሳችሁን ሁኑ። ራሳችሁን ሆናችሁ በራሳችሁ ዓለም ስትኖሩ ሰዎች ያንን ማየት ይችላሉ። Fake እንዳልሆነ ማወቅ ይችላል። By the way አንድ ነገር ልንገራችሁ፣ ማንም ሰው fake የሆነን ነገርና እውነተኛ የሆነን ነገር ትንሽ የቆመው ካሰበ ማየት ይቻላል። በቴሌቪዥን ቀርበው እኮ ነው፣ በቴሌቪዥን ቀርበው ልክ እኔ አሁን እያያችሁ ነው አይደለ? በ TV፣ በ YouTube፣ በቴሌቪዥን ውስጥ የሚናገረው ሰውዬ ከልቡ ነው ወይስ አይደለም? የሚናገረውን ነገር ያምንበታል ወይስ አያምንበትም? የሚፈልገው ዝነኝነት ነው ወይስ የእውነት ሐሳብ ማሻገር ነው? በደንብ ያስታውቃል። በደንብ ልብ ብለህ ከሰማውና ካዳመጥከው። ልላችሁ የፈለኩት ነገር ምን መሰለህ? በህይወት ውስጥ ለማንም ሰው ማንነታችሁን ጥሩ እንደሆነ እንዲያውቅላችሁ ለማድረግ አትድከሙ። እናንተ ማድረግ ያለባችሁ ምን መሰለህ? ኑረው፣ ሁነው፣ ማንነት ይሁን። ሰውየው ምን አለ መሰለህ? ሰተጅዱኒ ኢንሻአላሁ ሚነ ሳሊሂን፣ ወደፊት ሳሊህ መሆኔን ታገኘኛለህ አለው። ሳሊህ ሆኜ። ያ ማለት የኔን ደግነት ለማወቅ፣ የኔን ምርጥነት፣ የኔን መልካምነት ለማወቅ አሁን በቂ አይደለም ጊዜው። አላህ ምን እያለ እንደሆነ ታውቃለህ? አንተ የእውነት በእኔ አምነህ ለአላህ ታማኝ ከሆንክ በአንተ ህይወት ውስጥ ذلك من آيات الله፣ ይህ የአላህ ድንቅ ታምር ነው የሚያስብል ስራ አሳይሃለሁ፣ ተአምር አሳይሃለሁ። እኔ ምን አገባኝ ሌላው ስለ ሌላው ዓለም እኔ ምን አገባኝ? እኔ famous ሆንኩኝ አልሆንኩኝ እንደኔ በአላህ ምን አገባኝ? የኔ ህይወት ለሌላው ደነቀው አልደነቀው እኔ ብቻ አላህ ለእኔ የሚያስደንቅ ነገር ያድርግልኝ። ذلك من آيات الله የሆነ ነገር ብቻ ለኔ ያድርግልኝ እንጂ እኔ ስለሌላው ዓለም ምን አገባኝ? እንደዚህ አይነት mentality ነው ሊኖረን የሚገባው። እነዚህ ዋሻ ውስጥ ምን ነው የሚሸሹበት አጥተው ነው ዋሻ የገቡት? እንዴት ዋሻ ይገባሉ? እንደው ሰው ብሎ ቢያማቸው ምንድን ነው የሚሉት እነዚህ ወጣቶች? We don't care፣ አያገባንም ነው የሚሉት። We don't care ነው፣ ጉዳያችን አይደለም። ለምን? ጉዳያቸው አላህን ማስደሰት ስለሆነ። ዛሬ የሚገርም ነገር በዙሪያችን ያሉ ሰዎች ድህነታችንን የሚነግሩን፣ እኛን ወጋ የሚያደርጉን በ system ነው። በ system ሁሉ እንደ መሀል ላይ ጨዋታ ምናምን ከቡና እየጠጡ ምናምን ድንገት የሆነ በሆነ ጨዋታ ገርሞሃል። በቀደም ዕለት ከጀርመን ያስመጣሁት መኪና አጠገቡ ያለው ወይ ሰራተኛ ወይ ምናምን ይኖራል። ስንት ነበረ የፈጀው? አዎ ይገርምሃል፣ እንደ 35 ሚሊዮን 40 ሚሊዮን ሳይፈጅ አይቀርም። እኔ ግን ሳምንት ነው የነዳሁት፣ ብዙም አልወደድኩትም። እንደጠበቅኩት አይደለም። ማነው ካሊዶ፣ አክስትህን በቀደም ዕለት በባጃጅ ወደ እንትን እየሄድን ነው ብለኸኝ ነበር። በሰላም ደረሳችሁ? ይሄ ግን እውነት የምነግራችሁ ወንድሞቼ እህቶቼ፣ እኔ ትንሽ ወንድማችሁ እንደው ዝቅ ብዬ ራሴ የምነግራችሁ የህፃናት ጨዋታ ነው። ህፃናት ነው የሚጫወቱት እንደዚህ አይነት ጨዋታ፣ ህፃናት የሚጫወቱት ጨዋታ ነው። ለሙስሊም አይመጥንም፣ ክብራችን አይደለም። በህይወታችሁ ውስጥ ምንም ነገር ሲፈጠር የተፈጠረውን ነገር በጸጋ ተቀበሉት። ካልተቀበላችሁት እናንተን ይረብሻችኋል። ካልተቀበላችሁት ህይወታችሁን ያበላችኋል። በጸጋ ተቀበሉት። ምንም ነገር ይሁን፣ ድህነት ይሁን፣ ህመም ይሁን፣ የቤተሰብ crisis ይሁን፣ financial crisis ይሁን፣ ማንኛውም የተፈጠረው ነገር መጀመሪያ በጸጋ ተቀበሉት። ከዛ ከጀርባው ያለውን ጥበብ ለመረዳት ሞክሩ። ከዛ ነገሩን handle ማድረግ የምትችሉበትን መንገድ ዘርጉ እንጂ ችግሩ ላይ ተኝቶ ማልቀስ መፍትሄ አይደለም። ችግሮች ሲመጡ አላማቸው እኛ ውስጥ great hidden potential አለ። ታውቃላችሁ፣ ለምንድን ነው አምላክ የሚፈትነን? By the way ለምንድን ነው የሚፈትነን? አላህ ጌታችን የሚፈትነን ለመሰለ የሰው ዘር በአጠቃላይ there is a hidden potential፣ የተደበቀ እምቅ የሆነ ጉልበት አለው ሰው። ማንኛውም ፈተና እዚህ ምድር ላይ እኮ ነው የምላችሁ፣ ማንኛውም ፈተና ከሰው ልጅ ውስጣዊ potential ጉልበት በታች ነው። እደግመዋለሁ። ማንኛውም የምድራችን ፈተና ከሰው ልጅ ውስጣዊ ጉልበት፣ ከሰው ልጅ ውስጣዊ ጥንካሬና ኃይል በታች ነው። We have the hidden potential power፣ ውስጥ የተደበቀ ኃይል አለን። ፈተና ሲመጣ ያ የተደበቀውን ኃይል ገልጦ ያሳያል። ፈተናን አትፍራ። ምንም ፈተና ነገን ፈርተው ዛሬ የሚረበሹ ሰዎች አሉ። No, no, you need to have the right kind of thought process። ትክክለኛውን አስተሳሰብ ስለ ህይወት ሊኖር ይገባል። እኔ እንደ ሃይማኖት ሰው ብቻ አይደለም፣ ማለት ይሄ የእምነትም ጉዳይ ብቻ አይደለም የምነግርህ። ህይወትን ስትኖር እንደ ኢትዮጵያዊ አንተ ልታየው የሚገባው ነገር ችግር ትላንትም ችግር አይተሃል።
አንዳንድ ጊዜ በጣም አታካብድ ህይወትህን፣ እንትን አትበለው፣ አታጨናንቀው ራስህን። ትላንትም ችግር ውስጥ ነበርክ አንተ፣ እኔም ትላንት ችግር ውስጥ ነበርኩ፣ ዛሬም ችግር ውስጥ ነህ አንተም እኔም፣ ነገም ችግር አለ። በቃ እናማ መፍትሄው ምንድን ነው? መፍትሄው የሮጥክለትን ነገር ነገ ታየዋለህ። በህይወት ጉዞ ውስጥ ወይ ገንዘብ ታገኛለህ፣ ስልጣን ታገኛለህ፣ ስጋዊ የሚያልቅ ነገር ከዛ በዛው ያልቃል፣ ወደ ቀብር ነው። ወይ ለዱንያ የሚገባህን ሰርተህ ህይወትን ሙሉ ለዱንያ ሳትሰጥ የሮጥክለት ደግሞ ቁርአን ከሆነ፣ ሰለዋት ከሆነ፣ ለኸይር ስራ ወልባቂያቱ ሳሊሃት ከሆነ ነገ የምታገኘው እሱን ነው። ምክንያቱም አላህ አይበድልማ። ቀጥሎ ያለውን ያው ያንተ ጌታ ያ ሙሐመድ ዓለይሂ ሰላቱ ወሰላም አንድን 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 ፍጡር አይበድልም። አንድም ሰው እኮ አይደለም ፍጡር፣ አንድ ፍጡር። ዱዓ የሁሉ ነገር መክፈቻ ነው። ባንተ በራስህ ዱዓ እመን፣ አንቺም በዱዓሽ እመኝ። ዱዓ ማለት በእናንተና በአላህ መካከል ያለ ብቸኛ ድልድይ ነው። በዛ በዱዓ አማካኝነት ይህንን ታላቅ የሆነውን ጉልበት ዱዓን ይዛችሁ ማንኛውንም ችግር ማለፍ ትችላላችሁ። ከአላህ ጋር አዲስ ህይወትን አዲስ ምዕራፍን መክፈት ትችላላችሁ። ዱዓ ሁሉ ነገር ወደኛ እንዲመጣ ማድረግ የሚችል ብቸኛው ቁልፍ ነው፣ ብቸኛው መንገድ ነው። አላህ ዱዓችንን ይስማን፣ ልቦናችንንም ለዱዓ የተገራ አንደበታችንም ለዱዓ የተገራ ያደርገው። ህይወታችንን በዱዓ የታጠረ አላህ ያደርግልን። እያንዳንዱ አልሐምዱሊላህ የተባለበት ሱራ ላይ አልሐምዱሊላህ የተባለበት ምክንያት አለው። ፋቲሓ ላይ ምንድነው ምክንያቱ ከተባለ አልሐምዱሊላሂ ረቢል ዓለሚን፣ አላህ ረበል ዓለሚን በመሆኑ ምስጋና ይገባዋል። ሱረቱ ካፍ ላይ ስንመጣ ደግሞ አላህ ምስጋና ይገባዋል እንላለን። ምክንያቱ አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂል ኪታብ፣ በባሪያው ላይ መጽሐፍን ያወረደው ጌታ ምስጋና ይገባው። በነቢያችን ዓለይሂ ሰላቱ ወሰላም ላይ አላህ ቁርአንን ስላወረደ፣ በነቢያችን ዓለይሂ ሰላቱ ወሰላም ከሰው ልጆች ሁሉ ተመርጠው፣ ከፍጥረት ሁሉ ተመርጠው ይሄ ኪታብ ለአንተ ይገባሃል፣ ይሄ ኪታብ كتاب أنزلناه إليك لتخرج الناس من الظلمات إلى النور፣ ሰዎችን ከድቅድቅ ጨለማዎች ወደሚደነቅ ብርሃን ልታወጣቸው ይህ መጽሐፍ በክብር ወደ አንተ ወርዷል እንደሚለው ሱረቱል ኢብራሂም ምዕራፍ 14 ቁጥር 1 ላይ ይሄንን የሰው ልጅ ሁዳ ሊሰጡት፣ የሰው ልጅ ወደ ሁዳ ዓለም ሊወስዱት፣ የሰው ልጅ ባስተሳሰብ የላቀ ሁዳ፣ የሰው ልጅ በስሜቱ የላቀ የስሜት ሁዳ፣ የሰው ልጅ በመንፈሳዊነቱ የላቀ መንፈሳዊነት ላይ እንዲደርስ፣ the excellence of spirituality፣ የመንፈሳዊነት ልቄቱ ላይ እንዲደርስ መልእክተኛው ዓለይሂ ሰላቱ ወሰላም ይሄ ኪታብ ተሰጣቸው። ይህንን ኪታብ፣ ይህንን ኑር፣ فآمنوا بالله ورسوله والنور الذي أنزلنا፣ ወደ እናንተ ወደወረደው ብርሃን እመኑ ስላለ አላህ ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ ይህንን ብርሃን መልእክተኛው ዓለይሂ ሰላቱ ወሰላም ይዘው መጡ። ይህንን ብርሃን ይዘው መጥተው የሰው ልጆች ሁሉ ወደዚህ ሁዳ ወደዚህ ብርሃን ጋበዙ። وداعيا إلى الله بإذنه وسراجا منيرا፣ አንተ እንደ ፀሐይ የምታበራ፣ እንደ ጨረቃ የምታንጸባርቅ፣ የሰው ልጆችን ወደ ሁዳ የምትጋብዝ ነህ ተብለው ተጠሩ። ዳዒ አላህ ተባሉ። ወደ አላህ መንገድ የምትጠራ ነህ። ስለዚህ ይሄ ኪታብ ወርዶ በዚህ ኪታብ አማካኝነት መልእክተኛው ዓለይሂ ሰላቱ ወሰላም ሰዎችን ከድቅድቅ ጨለማ ወደ ብርሃን ስለሚያመጡ፣ ሰዎችን ወደ ሁዳ ስለሚያመጡ እኛ ይህንን መጽሐፍ ለሳቸው የሰጠ ጌታን ማመስገን አለብን። ይህ ወር ቁርአን የወረደበት ወር ነው። شهر رمضان الذي أنزل فيه القرآن ማን ላይ ነው የወረደው? ነቢያችን ዓለይሂ ሰላቱ ወሰላም ላይ ነው የወረደው። ነቢያችን ዓለይሂ ሰላቱ ወሰላምን መርጦ አላህ ለኛ ስጦታ አድርጎ ሲሰጥ፣ ለሳቸው ኪታቡን ስጦታ አድርጎ ሲሰጣቸው፣ ለኛ ለሳቸው የወረደው መለኮታዊ መገለጽ ስጦታ ሆኖ ለኛ ውርስ ሆኖ ስንቀበለው፣ ثم أورثنا الكتاب الذين اصطفينا من عبادنا፣ ከመረጥናቸው ባሮች ኪታብን አወረስናቸው እንዳለ ይህን ኪታብ ወርሰናል። ስለዚህ ስለ ቁርአን ይህን ረመዳን ሙሉ ወር ስናስብ አላህን ልናመሰግነው ይገባል። አልሐምዱሊላህ። ለምን? أنزل على عبده الكتاب፣ በባሪያው ላይ እኮ ኪታብ ያወረደ እሱ ነው። አልሐምዱሊላህ ثم።